በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን። ሰላም። አምላካችን እግዚአብሔር በቸርነቱና በምሕረቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ መጠን አድርገን የተወሰነ ግንዛቤ ለመያዝ የምንሞክርበት የትምህርታችን ርዕስ እንዴት ልዳን የሚል ይሆናል። የምንድንበትን መንገድ አጽንተን አውቀን ለመዳን ከኛ የሚጠበቀውን ነገር እያደረግን እንድንኖር፣ ስለ መዳን ያለንን ግንዛቤም እንድናስተካክል፣ አንዳንድ ጊዜ አንዳንድ ረብሾች ስለሚነሱ በሚነሱት ረብሾች ምክንያት ሕሊናችን ታውኮ የኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ ሳንረዳም ቀርተን ወደ ተሳሳተ አስተሳሰብና አረዳድ እንዳንገባ ደጋግመን ይህንን ጉዳይ መማር ይኖርብናል። ብዙ መምህራን፣ ታላላቅ መምህራን በዚህ ርዕሰ ጉዳይ በደንብ አድርገው እንዳስተማራችሁ አውቃለሁ። ግን እንደገና እየደጋገሙ እየደጋገሙ መማር ያስፈልጋል። እንደ እግዚአብሔር መልካም ፈቃድ እንግዲህ ይህን ርዕስ በተመለከተ አንዳንድ ጉዳዮችን ነው ለማየት የምንሞክረው። በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ድህነት የሚገኘው በምን እንደሆነ ግልጽ ነው። አንድ ሰው በሐዲስ ኪዳን አሁን ባለንበት ዘመን ለመዳን መጀመሪያ ማመን ይኖርበታል። ካመነ በኋላ ምስጢራተ ቤተክርስቲያን የተባሉትን ይፈጽማል። ምስጢራተ ቤተክርስቲያንን ከፈጸመ በኋላ አካለ ክርስቶስ ይሆናል። አካለ ክርስቶስ ከሆነ በኋላ ያ ያገኘውን ድህነት ጠብቆ ለመኖር ደግሞ መልካም ስራ ይሰራል። መልካም ስራ እግዚአብሔር በጸጋ የሰጠንን ድህነት እንድንጠብቅ የሚረዳን ኃይል ነው ብለን መናገር እንችላለን። ስለዚህ እዛ ጋር መልካም ስራን በተመለከተ ብዙ ኃላፊነቶች ይኖሩብናል። በእርግጥ ኃላፊነት የሚኖርብን መልካም ስራ ጋር ብቻ አይደለም። ስናምን ራሱ ኃላፊነት ይኖርብናል። ዝም ተብሎ እውነተኛ ሃይማኖት ወይም እምነት አይገኝምና ብዙ አይነት እምነቶች አሉ እንደምታውቁት። አሁን ላይ እርግጥ ከትንሽ ጊዜ በኋላ ዳንሲዝም ሊመጣ ይችላል። አሁንም ይኖራል ብዬ አስባለሁ። የተወሰነ ከዛ ጋር የሚቀራረብ ላፊዝም ምናምኒዝም ምናምኒዝም እያሉ ሰዎች በየምናባቸው የሚፈጥሯቸውን አስተሳሰቦች የእምነት ተቋም አድርገው ያቀርባሉ። እንደምታውቁት አንዳንድ ሰዎች ሲከፋቸውም ቤተ እምነት ይመሰርታሉ። እንደምንሰማው ፍቅሪዝም የሚባል አለ። ከፍቶት ያው ምን ታደርጋላችሁ፣ የኑሮ ውድነት አለ፣ ብዙ ነገር አለ። ያ ያ ነገር ሳያስበውም ቢሆን የዛ እምነት መስራች እንዲሆን አድርጎታል። ልክ እንደዚህ እኛ የምንፈልገውን ነገር መሰረት አድርገው ሰዎች የሆነ እምነት ሊመሰረቱ ይችላሉ። ያን እምነት ወይም ያን አስተሳሰባቸውን ትክክል እንዳልሆነ እያወቁ ድርቅ ብለው የኑሮ ችግር፣ የተለያዩ ችግሮች ይደራረቡባቸውና ትክክል እንደሆነ አድርገው ድርቅ ብለው ሊከራከሩ ይችላሉ። እንደውም እኔ እግዚአብሔር ነው የሚልም ሊኖር ይችላል፣ ይኖራልም ደግሞ። ልክ እንደዚህ የተለያዩ ቤተ እምነቶችና አስተሳሰቦች ስላሉ እውነተኛው እምነት ራሱ ምንድን ነው ብለን ስንጠይቅ ዝም ብለን የምናገኘው ጉዳይ አይደለም። ብድግ ብሎ አንተ ሆይ እውነተኛው እምነት እኔ ነኝ እንዲህ ብለህ እመን እያለ የሚመጣ እምነት የለም። ስለዚህ እውነተኛ እምነት ራሱ ምንድን ነው? ማመን ነው የሚያድነው ስንል አንድ ሰው ለመዳን ማመን አለበት። ለምሳሌ ፕሮቴስታንቶች እንደዚህ ይላሉ፣ ለመዳን አንድ ሰው ማመን አለበት ይላሉ። ግን ምን ብሎ ማመን? ምን ብሎ ማመን? ለምሳሌ እነሱ ራሱ ወደ 48,000 የሚጠጋ denomination ኖች አሏቸው፣ በፕሮቴስታንቶች ማለት ነው። እና እነዛ ሁሉ የየራሳቸው እምነት አላቸው።
ስለዚህ ሁሉም ያምናሉ ማለት 48,000 አይነት እምነት ሁሉ ትክክል ነው እንደማለት ነው። 48,000 አይነት እምነት ሁሉ ትክክል የሚሆን ከሆነ እግዚአብሔር 48,000 ነው ማለት ነው። እግዚአብሔር 48,000 የሚሆን ከሆነ እግዚአብሔር የለም ማለት ነው። ምክንያቱም 48,000 እግዚአብሔር የሚኖር ከሆነ እሱ እግዚአብሔር ሊሆን አይችልማ። እግዚአብሔር ስንት ነው? አንድ ነው እግዚአብሔር። እንዲያ ከሆነ እምነት ያድናል ስንል የቱ እምነት የሚለው በጣም ወሳኝ ነው። አሁን ፍቅሪዝም እምነት አለኝ እያለ እኮ ነው። ያድናል ማለት ነው። Loveism ጥላቻይዝም የሚባል መምጣቱ አይቀርም በእውነቱ እሱም ያድናል ማለት ነው። እንደዚህ እንደዚህ እያልን ብንጠይቅ አስተሳሰቡ የግል አመለካከት እንጂ ትክክል እንዳልሆነ መረዳት እንችላለን። እና እምነት ለመዳን ከሚያስፈልጉ ነገሮች ውስጥ አንዱ ነው ስንል እምነት የምናመልከውን አካል የምናምንበት ጉዳይ አለው። የምናምነውን አካል የምናምነው ደግሞ የምናመልከውን አካል ወይም የምናምነውን አካል የምናምነው ማን ብለን ነው። ለምሳሌ በእግዚአብሔር አምናለሁ አለ። አሁን እግዚአብሔር የለም ብለው የሚናገሩ atheist ኦች አሉ አይደል? ከነዚያ atheist ኦች ለየት አለና እግዚአብሔር አለ አለ። ወይም ደግሞ እግዚአብሔር ይኑር አይኑር አላቅም ደግሞ የሚሉ አሉ። ታውቃላችሁ? Agnostic የሚባሉ ደግሞ እግዚአብሔር አለ የለም የሚለውን አላቅም የሚሉ አሉ። እግዚአብሔር አለ የሚሉ አሉ። እግዚአብሔር የለም የሚሉ አሉ። እግዚአብሔር የለም ከሚሉት እግዚአብሔር አለ የሚሉት የተለየ እምነት አላቸው። ሁለቱም እምነት አላቸው። እግዚአብሔር የለም የሚሉትም ያምናሉ። የሚያምኑት ግን እግዚአብሔር የለም ብለው ነው። እግዚአብሔር አለ ብለው ደግሞ የሚያምኑት እግዚአብሔር አለ ብለው ያምናሉ። እግዚአብሔር ቢኖርም ባይኖርም መኖሩን አለመኖሩን አናቅም ደግሞ የሚሉት እነሱም መኖሩን አለመኖሩን አናቅም የሚል እምነት አላቸው ማለት ነው። እግዚአብሔር አለ ብለው ደግሞ የሚያምኑ በጣም ብዙ ክፍልፍሎች አሏቸው። እኛ እግዚአብሔር አለ ብለን እናምናለን። ከኛ ጋር በእምነት አንድ ያልሆኑ፣ በአስተምሮ በ doctrine አንድ ያልሆኑ ካቶሊኮችም ሌሎችም ሌሎችም እግዚአብሔር አለ ብለው የሚያምኑ በጣም ብዙ እምነቶች እንዳሉ የታወቀ ነው። እግዚአብሔር አለ ብለን ካመን በኋላ ማን ነው ያ እግዚአብሔር ብለን ስንጠየቅ እንደገና የምንሰጠው መልስ የተለያየ ነው ማለት ነው። ይኸው አሁን የእምነት ላይ ነው የቆምነው። ሃይማኖት አንድ ነው፣ እግዚአብሔርም አንድ ነው። እስኪ እውነት ስንት ነው? እየሰማችሁ ነው? ስንት ነው እውነት? Relative ነው እውነት? አንጻራዊ ነው? ሁሉም ጋር እውነት አለ የሚሉ አሉ። አንተም እውነት ነህ፣ አንተም እውነት ነህ፣ አንቺም እውነት ነሽ፣ እነ እንትናም እውነት ናቸው የሚሉ አሉ። እነዚህ እውነት የለም ወደሚለው መዳረሻ የሚወስዱ የእውነት የለሽነት አስተሳሰብ መሪዎች ናቸው ብለን ልናገር እንችላለን። እውነት አንድ ከሆነ ሁልጊዜ አንድ ብቻ ነው ሆኖ ሊኖር የሚችለው። ሁልጊዜ አንድ ነው ሆኖ ሊኖር የሚችለው እንጂ የተዳቀለም እውነት የለም። በነገራችን ላይ የተዳቀለ እውነት የለም። እውነት አንድ ነው፣ ወጥ ነው። እንደዚህ ከሆነ ይህም በደንብ አድርጎ ለመረዳት ብዙ ነገሮችን ማየት መመርመር ይጠይቀናል ማለት ነው። ስለዚህ ሃይማኖት የሚባለው ነገር ወይም የመጀመሪያው ለመዳን የሚያስፈልገን እምነት ነው ብለን ስንናገር ማንን ነው የምናምነው ብለን እንጠይቃለን። እንዲህ ብለን ስንጠይቅ እግዚአብሔርን፣ እግዚአብሔርን ማን ብለን ብለን ደግሞ ስንጠይቅ በአጭር ቃል ለማብራራት ሶስትነቱን አንድነቱን እንናገራለን። አሁን እሱን አንተነትንም። አንድነት ሲኖረው ሶስትነት፣ ሶስትነቱ እንደሚታወቀው በምንድን ነው? በአካል፣ በአካል ግብር፣ ከዚያም በአካላት ስም ብለን እንናገራለን። ከዛ አንድነቱ ደግሞ በውጫዊ ግብር ሊሆን ይችላል። ከዚያ ንሳ በባህሪ፣ በስልጣን፣ በአገዛዝ፣ በፈቃድ በምንለው በዚህ አንድ ነው እንላለን። ከነዚህ ከሶስቱ አካላት አንድ እግዚአብሔር ብለን ከምንጠራው ከስላሴ መካከል አንዱ አካላዊ ቃል ከሰማያት ወረደ፣ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በጠባብ ሰውነት ተገለጠ፣ ሰው ሆነ ብለን እናምናለን። ሰው ሆነ ብለን ስናምን ሰው በመሆኑ ምክንያት፣ የሰውን ሰውነት ገንዘብ በማድረጉ ምክንያት ከአብ ያነሰ ሌላ አካል ሆነ አንልም። እያደመጣችሁ ነው አይደለም? አብ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። ወልድ ሰው በመሆኑ ምክንያት እግዚአብሔር አይባልም? ይባላል። መልሱ፣ ይባላል አይባልም? ይባላል። አብን እንደምናመልከው ወልድ ሰው ስለሆነ ሰውነትን ገንዘብ አድርጓል። ሰውነትን ገንዘብ ስላደረገ አብን እንዴት ልናመልከው እንችላለን ብለን አንጠራጠርም። ወልድን እንዴት እናመልከዋለን ብለን አንጠራጠርም።
ኢየሱስ ከሥላሴ መካከል ከሶስቱ ከአብና ከመንፈስ ቅዱስ መካከል አንዱ ማን ነው? መልሱ እንጂ ማን ነው? በተለየ አካሉ ሰው ሆኖ የተገለጠው ማ? ኢየሱስ ክርስቶስ። እምነት ውስጥ ይሄ አለ ማለት ነው። ይሄ አለ እምነት ውስጥ። ስለዚህ በኢየሱስ ክርስቶስ እናምናለን። ከዚያ በኋላ በእግዚአብሔር አመን። እግዚአብሔር ማን ነው? አንድም ሶስትም ነው አልን። ባጭር አገላለጽ ማለት ነው። እግዚአብሔር ራሱ በእኔ እመኑ ብሏል። ሰው ሆኖ በተገለጠ ጊዜ ስግው ቃል ኢየሱስ ክርስቶስ በተደጋጋሚ ይህን አስተምሯል። በዮሐንስ ወንጌል ምዕራፍ 14 ላይ በእኔ እመኑ በአባቴም ምን በሉ እመኑ ብሏል። ለተቀበለኝ ወይም ለተቀበለው ሁሉ ግን ቅዱስ ዮሐንስ በሚናገረው ለተቀበለው ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን። እሱን ማመን ይፈልጋል ማለት ነው። በወልድ የሚያምን ምን አለው ደግሞ ተብሏል? የዘላለም ሕይወት አለው ተብሏል። በልጁ የማያምን የዘላለም ሕይወት የለውም ይላል መጽሐፍ። ስለዚህ ማመን ወሳኝ ነገር ነው። እምናምነው እግዚአብሔር ነው ብለን፣ ፈጣሪ ነው ብለን፣ አምላክ ነው ብለን፣ ይመለካል ብለን፣ ሰው የሆነው ወልድ ሰው በመሆኑ ምክንያት ከመመለክ አልጎደለም። ስጋዌ ምንታዌ አይደለም። ምንድን ነው? አንድነት ስለሆነ ቃል ከስጋ ጋር ተዋህዶ ሁለት አልሆነም። ስንት ነው የሆነው? አንድ ነው የሆነው። አንድ ስለሆነ separation የለም፣ መለያየት የለም፣ ምንታዌ የለም። ምንታዌ ስለሌለ ቃል እግዚአብሔር ነው። ትስብእት ደግሞ ምንድን ነው? ሰው ነው፣ ፍጡር ነው አይደለም? ፍጡር ከፈጣሪ ጋር ተዋህዶ ስንት ሆነ? አንድ ሆነ። አንድ በሆነ ጊዜ ፍጡር በተዋህዶ ምስጢር ፈጣሪነትን ገንዘብ አደረገ። ስለዚህ ስግው ቃል ኢየሱስ ክርስቶስ መለኮት ከስጋ ጋር ተዋህዶ የተገኘ አንድነት ነው። ያ ስግው ቃል እግዚአብሔር ነው፣ አምላክ ነው፣ የሚሰገድለት ነው ብለን እናምናለን። ይህ አንድ ለድህነት የሚያስፈልገን ነገር ነው። ያንዱ ለድህነት የሚያስፈልገን ነገር ነው። ስለዚህ በመጀመሪያ አንድ ሰው ለመዳን ምንድን ነው ማድረግ ያለበት? እንዴት ሆኜ ነው መዳን የምችለው የሚለውን ጥያቄ ስንጠይቅ ማመን አለበት የሚለው የመጀመሪያው መልስ ይሆናል። ከዛ በኋላ ምስጢራት እዚህ እምነት ጋር አሁን እየነገርኳችሁ ያቆምኩት ምንድን ነው? የምናምነው በእግዚአብሔር አምላክነት ነው። አንድ ሁለተኛ ምስጢራተ ቤተ ክርስቲያን የሚባሉት በሙሉ ያድናሉ ብለን ማመን አለብን። ለምሳሌ አንድ ሰው በእግዚአብሔር አምናለሁ፣ ምስጢረ ጥምቀት ግን አያድንም ብዬ ነው ማምነው፣ ምስጢረ ቁርባን አያድንም፣ ምስጢረ ትንሣኤ ሙታን አያድንም፣ አይጠቅምም፣ ከድነት ጋር ግንኙነት የለውም እያለ ምስጢራትን አላምንም እግዚአብሔርን አምናለሁ ካለ ይሄ አጉዳይ ነው፣ ትክክለኛ አማኝ አይባልም። ስለዚህ ምስጢራትን ማመን ያስፈልጋል ማለት ነው። ከዚያ ሶስተኛ ደግሞ እግዚአብሔር አድርግ ያለውን ትእዛዛተ እግዚአብሔር ይሄን አድርግ ይሄን አታድርግ ያለውንም ማመን ያስፈልጋል። አንድ ሰው ካላመነ ያንን መፈጸም አይችልም። ስለዚህ እምነት የሚለው ነገር እግዚአብሔር አምላክ ነው ብቻ ብሎ የሚያቆም አይደለም። እግዚአብሔርን እስከነ ቃሉ ነው የምናምነው። ትእዛዙን እናምናለን፣ ምስጢራትን እናምናለን። ይህን ስናደርግ እምነታችን ምን ይሆናል ማለት ነው? ምሉ ይሆናል ማለት ነው። የምናምነው በአጠቃላይ በኦርቶዶክሳዊ አስተምሮ ነው። አንድ ሊቅ ቴዎፋን የተባለ ሊቅ ምን ይላል? ድህነትን ማግኘት ከፈለክ ቅድስት ቤተክርስቲያን የምታስተምረውን በሙሉ ተማር ይላል። በሙሉ ተምረን አንጨርስም፣ ግን በጣም መሰረታዊ የሆነውን እንድንማር ነው ይሄ ሊቅ የሚናገረው። በሙሉ ተማር ይልና በልቡና ጠብቀው፣ ከቤተክርስቲያን ምስጢራትም ሰማያዊ ኃይልን ተቀበል፣ ክርስቶስ ባዘዘው የትእዛዝ መንገድም ሂድ። ይህን ካደረገ ያለ ጥርጥር ሰማያዊውን መንግስተ ሰማያት ታገኛለህ። ማንም ሰው ከዚህ መንገድ ያጎደለ ቢኖር አይድንም ይላል። መማር አለብህ፣ ማመን አለብህ፣ ምስጢራተ ቤተክርስቲያን መፈጸም አለብህ። ከዚያን ክርስቶስ ያዘዘውን ትእዛዛት በሙሉ ምን ማድረግ አለብህ? መፈጸም አለብህ ነው የሚለው ለመዳን። ስለዚህ እምነት ራሱ ትእዛዛትን ማመን አለ፣ ምስጢራትን ማመን አለ። ራሱ የትእዛዛትና የምስጢራት ባለቤት የሆነው እነዚህን ሁለቱን ለድህነት የሰጠን እግዚአብሔር ስለሆነ ሰጪውን እግዚአብሔርንም አምላኬ፣ ፈጣሪዬ፣ ገዢዬ ብለህ ምን ታደርጋለህ? ታምናለህ። እምነት የሚባለው ይሄ ነው። ከዚያ ቀጥሎ ሁለተኛ ደረጃ ላይ ምንድን ነው ያለው? ለመዳን ምስጢራትን መልሱ እንጂ ምስጢራትን መፈጸም ያስፈልገናል። ምስጢራትን መፈጸም በጣም ጥልቅ ነገር ነው። ለምሳሌ አንድ ሰው ለመዳን የግዴታ መጠመቅ አለበት። የውዴታ አይደለም፣ የግዴታ። ሕፃናትም ቢሆኑ የግድ ይጠመቃሉ። የግድ ነው የሚጠመቁት፣ የውድ አይደለም፣ የግድ ነው መጠመቅ ማለት ነው። ለምንድን ነው የግድ የምንጠመቀው? ጥምቀት በመሰረታዊነት ጥቅሙ ምንድን ነው ብለን ስንጠይቅ አንደኛ የእግዚአብሔርን ልጅነት ማሰጠት ነው። ያለ ጥምቀት የእግዚአብሔርን ልጅነት ማግኘት አንችልም። ጥምቀት ከድህነት ጋር ያለውን ግንኙነት እንደምታውቁት ያመነም የተጠመቀ ይድናል፣ ማርቆስ 16 ላይ እንደተጻፈ። ጌታችን ደግሞ ዳግመኛ ከውሃና ከመንፈስ ካልተወለዳችሁ ዮሐንስ ወንጌል ምዕራፍ 3 ላይ የእግዚአብሔርን መንግሥት አታዩም ብሏል። ስለዚህ የእግዚአብሔርን መንግሥት ለመውረስ ምን ያስፈልጋል ማለት ነው? መጠመቅ ያስፈልጋል። መወለድም የእግዚአብሔር መንግሥትን መውረስም ያለው በምንድን ነው? በጥምቀት ነው። ቅዱስ ጳውሎስ በነገራችን ላይ በቅዱሳን አባቶች ትምህርት ጥምቀት በሁለት ሊከፈል ይችላል። አንደኛው ልደት እየተባለ ይጠራል። ሁለተኛው ሞት እየተባለ ይጠራል። በጣም አስገራሚ ነው። አሁን ይሄ ልደት እየተባለ የሚጠራው ዮሐንሳዊ ጥምቀት ነው። የቅዱስ ዮሐንስ ወንጌላዊ የጥምቀት አስተምሮ የልደት ይባላል። አሁን በዮሐንስ ወንጌል ምዕራፍ 3 ላይ ዳግመኛ ከውሃና ከመንፈስ ካልተወለዳችሁ በቀር የእግዚአብሔርን መንግሥት አትወርሱም ወይም አታዩም ያለው ጌታ ነው። ለማን ይሄን አለ? ለኒቆዲሞስ። ኒቆዲሞስን ይሄ ሲነግረው ገብቶታል? አልገባውም። እንደገና ደጋግሞ ሲያስረዳው ነው ወደ መረዳት የመጣው። ለምንድን ነው ለኒቆዲሞስ ይሄን ልደት የሚነግረው? አሁን እኛ ስናስበው እግዚአብሔር በቀላል አነጋገር ማለት ነው ከውሃና ከመንፈስ የምንወለደው ግዘፍ ልደት ነው ረቂቅ ልደት ነው? እስኪ መልሱ። ረቂቅ ነው አይደለም? እሺ ጥሩ። እኛ ግዙፋን ነን ረቂቃን ነን? ግዙፍ ነን አይደል? ለግዙፋኑ ለኛ ረቂቅ ልደት ይስማማናል አይስማማንም? በርቀት መወለድ እንችላለን? አንችልም። ማን ነው በር የከፈተው ታዲያ? ጎርጎርዮስ ዘንዚናዙ እንደዚህ ይላል፣ እግዚአብሔር ቃል ረቂቅ ነው ታውቃላችሁ። ርቀቱም በቃላት የማይነገር ነው። ረቂቁ ቃል በግዘፍ የተወለደው ግዙፋኑ እኛ በርቀት እንድንወለድ መንገድ ለመክፈት ነው ይላል። ለእርሱ ግዙፍ ልደት እንዲስማማ አድርጎ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በግዘፍ ተወለደ። በሚታይ በሚጨበጥ አካል ተወለደ። ይህን ያደረገ ለምንድን ነው? እኛ ረቂቅ ልደት በጥምቀት እንድንወለድ በር ሊከፍትልን ነው። ስለዚህ ጥምቀት ረቂቁን ልደት የምንወለድበት ምስጢር ነው። እንዲህ አድርጋችሁ አስቡ። እንዴት ረቂቅ ልደት እንወለዳለን ከጥምቀት ውሃውን እያየን ምናምን ልንል እንችላለን። አሁን በሌላ አባባል ይሄ ምን ማለት ነው? እንዴት እግዚአብሔር ይወለዳል እያየን፣ ይሄ ከእመቤታችን የተወለደው ግዘፍ አካል እያየን ይላል። ይሄ ምን ማለት ነው ታውቃላችሁ? ይሄ ማለት የኔ አይምሮ የእያንዳንዱ እውቀትና መረዳት መለኪያ ነው። በእኔ ጭንቅላት ልክ ካልሆነ ማንኛውንም ነገር አልቀበልም ማለት ነው። እንደዚህ ማለት ደግሞ ለምሳሌ እግዚአብሔር እንዴት ሰው ይሆናል የሚል ሰው መጀመሪያ ያለበት እንዴት ኦክሲጅን አስገባለሁ ብሎ ነው መጀመሪያ ያለበት። ለምን ካርበን ዳይኦክሳይድ አላስገባም? እየሰማችሁ ነው አይደል? ይሰማችኋል መናገረው? ለምን ካርበን ዳይኦክሳይድ አላስገባም? ኦክሲጅን እስከ ዛሬ ድረስ ሳስገባ ሳስገባ ኖሬያለሁ። ስለዚህ ከእንግዲህ ወዲህ ካርበን ዳይኦክሳይድ ነው ማስገባው ብንል ይቻላል? ይቻላል ወይ? ስርዓቱን ግን አውቀነዋል አላወቅነው? እንዴት ብንልሳ ለምን ይሆናል? ካርበን ዳይኦክሳይድ ተጨቆነ፣ ሁሌ ሳስወጣው መግባት አለበት። አትችልም። ይሄን በቃ ታውቀዋለህ፣ ታደንቀው ይሆናል። ዝም ብለህ ነው የምትቀበለው። ይሄን ልገልብጥ ብትል አትችልም። ለምንድን ነው እኔ ጭንቅላቴ ላይ የሆነው? ይሄ ጭንቅላት መሆን የነበረበት እዚህ ጋር ነው፣ ሆድ ደግሞ ላይ መምጣት ነበረበት ቢልሳ አትችልም ነው፣ አትችልም። እንደ ሆንከው ነው ሆነ መኖር የምትችለው። ልክ እንደዚህ እግዚአብሔር እንዴት ሰው ይሆናል ምትል ከሆነ ጭንቅላት ለምን እዚህ ተቀመጠ? ለምን እግር ጭንቅላት፣ ጭንቅላት እግር ለምን አልሆነም? ማን ነው ይሄን ያደረገው? እየሰማችሁ ነው? ማን ነው ይሄን ያደረገው? ወደ ላይ ልብረር ስንል መሬት ትስበናለች አትስበንም? ላምልጥ መሬት ሊስበኝ አይገባም ብንልሳ አይ አልፈልግም። This is not logical። ይሄ logical አይደለም። መሬት ሊስበኝ መብረር አለብኝ በቃ ብሎ ግንጥርጥርጥር ብሎ ቢያስቸግርሳ? እንደዚህ አይነት ሰው አስቸጋሪ ነው። የሆነ ተራራ ላይ አወጥተን እስኪ ትሞክረዋለህ ብንለው አስቸጋሪ፣ ጎትታ ስለምታመጣው ከስቲ ከዚያ ትሞክራለህ ወደ ላይ እየበረሩ መሄድ ብለን ማለት ነው። አይችልማ። ከተራራ ላይ አወጥተን አሁን በረ መሄድ ነው የምትፈልገው? አዎ እንግዲያ ከዚህ እየበረርክ ሂድ ብለን ገፋ ብናደርገው ምን ሊሆን እንደሚችል የታወቀ ነው አይደል? እስኪ ግፉኝና ልብረር አይልም።
ጎትታ አምጥታ ስለምትፈጠፍጠው ማለት ነው። ያ ለምን ሆነ አይልም። ያን ያደረገው ማን ነው? መልሱ እንጂ እግዚአብሔር ነው አይደል ያን ያደረገው? ልክ እንደዚህ ማለት ነው። በእምነት ከስነ አመክንዮ የሚሻገር በእምነት የምንቀበለው ብዙ ነገር አለ። እግዚአብሔር እንዴት ሰው ይሆናል? መሆን አይችልም፣ መሆን የለበትም። እርግጥ አሁን ያን ስለማላብራራ ነው። እኔ ግን እንዲህ ብለን ብዙ ጥያቄ መጠየቅም እግዚአብሔር እንዴት ሰው ይሆናል? ሰው ሆነ ካላችሁኝ ፍጡር ሆኗል ማለት ነው እያሉ logic የሚያመጡ፣ አይመጥነውም ወይ እንደዚያ ነው ወይ እንደዚህ ነው የሚሉ ሰዎች አሉ። አሁን በብዙ መንገድ መመለስ እንችላለን። ይሄ ራሱ እሳት እንዳይገል ብዬ ከጥንቃቄ ጋር እተወዋለሁ እንጂ ማለት ነው። እና በረቂቅ ከጥምቀት እንድንወለድ ስርዓት የሰራልን እግዚአብሔር ነው። ያለ ጥምቀት መዳን አይቻልም። ማንኛውም ሰው በጥምቀት ነው ልጅነት የሚያገኘው። ይህን ማን ሰራ? እግዚአብሔር። ከዚህ የተነሳ እነ ቅዱስ ያዕቆብ ዘስሩግ፣ እነ ቅዱስ ኤፍሬም ሶርያዊ ጥምቀትን ሔዋን ይሏታል። የቀደመችዋ ሔዋን፣ ያችኛይቱ ሔዋን የመጀመሪያ ልጇ ታውቃላችሁ ማን ነው? የመጀመሪያ ልጇ ቃየል አይደል? ነው አይደለም? ከዚያስ ተከታይ ማን ነው? አቤል አይደለም? ከቃየል ጋር መንታ ተወልዷል፣ ከአቤልም ጋር መንታ ተወልዷል የሚለው እንዳለ ሆኖ የመጀመሪያ ልጅ ግን ማን ነው? ቃየል ነው። ቃየል መዋቲ ነው፣ ሞቷልም፣ ኃጥእ ነው፣ ገዳይም ነው። ስለዚህ ቃየል ሔዋን አይደለም። ሔዋን ግን ሔዋን ነው ስሟ። ሔዋን ስሟ ሔዋን ከሆነ በእውነትም ስሟ በትክክለኛነት ለእሷ አይሆንም ማለት ነው። ትክክለኛይቱ ሔዋን ማን ናት? ጥምቀት ናት ይላሉ እነ ያዕቆብ ዘስሩግ። ለምን? ጥምቀት የምትወልደን ለዘላለማዊ ሕይወት ነው። ጥምቀት የምትወልደን የእግዚአብሔር ልጅ አድርጋ ነው። በዚህ ምክንያት ሔዋን ጥምቀት ናት። ለእመቤታችን የሚሰጠው ምስጢር እንዳለ ሆኖ እሱን ስለማናብራራው ማለት ነው። አሁን ጉዳያችን ከነገረ ጥምቀት ጋር ስለሆነ እና ጥምቀት ሔዋን ትባላለች፣ ወላጅ ናት ማለት ነው። ስለዚህ ሁላችን የምንወለድበትና የእግዚአብሔር ልጅነት የምናገኝበት ጥምቀት ስለሆነ ያለ ጥምቀት ሰው የእግዚአብሔር ልጅ መሆን አይችልም። ያለ ጥምቀት ክርስቶስ ባስተማረው ትምህርት መሰረት የእግዚአብሔር መንግስት መውረስ አይችልም። ያለ ጥምቀት ቅድም ዮሐንስ አስተምሮ ልጅነት ማግኘት ነው ብያችኋለሁ። ጳውሎሳዊ አስተምሮ ደግሞ ከክርስቶስ ጋር ሞቶ ከክርስቶስ ጋር መነሳት ነው። ይሄ ሮሜ መልእክት ምዕራፍ 5 ምዕራፍ 6 ላይ የተጻፈ ማለት ነው። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንነሳለን ስለሚል ጥምቀት ምንድን ነው ካልክ ከክርስቶስ ጋር ሞተን ከክርስቶስ ጋር የምንነሳበት ነው። እርሱ በአማን ነው ያደረገው። ጎርጎርዮስ ዘኑሲስ የተባለ ሊቅ እንደተናገረ እኛ በምሳሌ ነው የምንጠመቀው እንጂ ውሃው ስንዘፈቅ እንሞታለን። እየሰማችሁ ነው ወይ? እንሞታለን ወይ? ክርስቶስ ግን በምሳሌ ነው የሞተው፣ በእውን ነው የሞተው? እየሰማችሁ ነው? አትመልሱም? በእውን ነው የሞተው በምሳሌ? በእውን አይደል? እኛ ስንዘፈቅ የእውነት ሞተን እንቀራለን? አዎ ምሳሌ ነው። እኛ በምሳሌ እሱ በእውን። እሱ በእውን የሞታትን ሞት እኛ በምሳሌ በመዘፈቅ ገንዘብ እናደርጋታለን። እሱ በእውን ከትንሣኤ ከመቃብር ተነስቷል። እኛ ደግሞ ከዚያች ከመጠመቂያ ገንዳ ተዘፍቀን ስንነሳ ከትንሣኤው ጋር እንሳተፋለን። ይህም ምስጢር የምንሳተፈው በምንድን ነው? በጥምቀት ነው። ስለዚህ አንድ ሰው ሲጠመቅ ከክርስቶስ ሞትና ትንሣኤ ጋር ይሳተፋል። ክርስቶስን ይለብሰዋል። ክርስቶስን ያልለበሰ ሰው፣ ልጅነትን ያላገኘ ሰው ይህን ነገር የእግዚአብሔርን መንግስት ሊወርስ አይችልም። ድነትን ገንዘብ ሊያደርግ አይችልም። ማንም ሰው ቢሆን ማለት ነው። ስለዚህ ጥምቀት በመሰረታዊነት ለዚህ ያስፈልጋል። የኃጢአት ስርየት ደግሞ በጣም ወሳኝ ጉዳይ ነው። አሮጌ ማንነትን ትቶ አዲስ ማንነትን መልበስ ያለ ጥምቀት ይህ አይቻልም። ይህ ግድ ለሁሉም የሚሰጥ ነገር ነው። አሮጌ ማንነት ማለት ለሕፃናት ሲሆንና ለአረጋውያን ወይም አደግ ላሉ ለወጣቶች ሲሆን የተለያየ ነው። በነገራችን ላይ አሮጌ የሚለው ራሱ ማለት ነው። ለሕፃናት ሲሆን በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታመነው በአብዛኛው ማለት ነው የአዳም ዕዳ አዳም ላይ የደረሰበት ርግማን በክርስቶስ አማካኝነት ተነቅሏል ይባላል። በእኛ እየሰማችሁ ነው አይደለም? ተወግዷል። አሁን በአዳም ዕዳ 5500 ዘመን ሰዎች ሲጠየቁ ነበር። ክርስቶስ መጣ። ስለ አዳም ራሱን ምን አደረገ? ቤዛ አደረገ። ስለ አዳም ራሱን ምን አደረገ? መስዋዕት አደረገ። ስለዚህ አዳም መሞት የሚገባውን ሞት ሞቶ የአዳምን ዕዳ ተሸክሞ አዳምን ከዕዳ ምን አደረገው? ነፃ አወጣው። እየሰማችሁ ነው አይደለም? ስለዚህ አዳምና የአዳም ልጆች በአዳም ዕዳ ምክንያት ሲኦል ገብተው ነበር። ባህሪያቸው ጎስቁሎ ነበር። ጸጋቸው ተገፈው ነበር። ልጅነታቸውን አጥተው ነበር። ክብራቸውን አጥተው ነበር። ሞት ሰልጥኖባቸው ነበር። ይህም በሙሉ ክርስቶስ ምን አደረገው? ሻረው። ሞትን በሞቱ ገደለው። አሁን በደንብ አድርጋችሁ ስሙ።
እኛ የምንሞተው ለመበስበስ ነበረ ክርስቶስ ከመምጣቱ በፊት። ክርስቶስ መጣና ስለኛ ወደ መቃብር ገባ። እርሱ ሲሞት ቅዱስ ቄርሎስ እንደተናገረ የሞተው አንደኛ በፈቃዱ ነው፣ ወዶ ፈቅዶ። ሁለተኛ ለእኛ ቤዛ ለመሆን ነው፣ ለእኛ ሞቶ ሞታችንን ሊያስወግድ ነው። ሶስተኛ ሞትን ሊገላት ራሱ ጭምር ነው። የእርሱ ሞት የመሸነፍ ሳይሆን ሞትን የመግደል ሞት ትባላለች። እያደመጣችሁ ነው አይደለም? ይህን ቅዱስ ቄርሎስ የሚናገረው ነው። ስለዚህ በሞቱ ሞትን ሻረ፣ ትንሣኤን በመቃብር ላይ ተከለልን ክርስቶስ አምላካችን ማለት ነው። ከዚያም በኋላ የኃጢአትን ምክንያት በማጥፋት አስወገደልን። ኃጢአትን ርግማንን ሻረ፣ የአዳምን ርግማን ማለት ነው። ከዚያም በአዲስ ኪዳን ላሉ ሰዎች የድህነት መንገድን ዘረጋላቸው። የድህነት መንገዱ ምንድን ነው? ሰው ሆኜ ተገልጫለሁ፣ በመካከላችሁ ዙሬያለሁ፣ አስተምሬያለሁ፣ መከራ ተቀብያለሁ፣ በመስቀል ተሰቅያለሁ፣ በመቃ ተደብድቤያለሁ፣ የእሾህ አክሊል ተቀዳጅቻለሁ፣ ወደ መቃብር ገብቻለሁ። ይህን ተቀበሉ፣ ይህን እመኑ። ይህን ማመን አንዱ በር ነው። ሁለተኛ ይህን ካመናችሁ በኋላ ምስጢራትን ፈጽሙ። ለመዳን ከፈለጋችሁ ኒቆዲሞስ የኛ ምሳሌ ነው። በነገራችን ላይ ከጌታ ጋር ንግግር ያደረገው ሁላችንን ወክሎ ነው። ዓለምን ወክሎ አልገባውም። እኛም አልገባንም፣ ጴንጤዎችም አልገባቸውም። እነሱ ግን ብዙ ቶሎ ብሎ አይገባቸውም። እግዚአብሔር እንዲገባቸው ያድርጋቸው። ምክንያቱም እሱ የተከራከረው እኮ እነሱ እንጂ ወክሎ እኮ ነው። እንዴት ነው ጥምቀት ለድነት የሚሆነው ይላል። አሁን ኒቆዲሞስ እነሱን ወክሎ እንዴት ሲል ሰው እናቴ ማኅፀን ገብቼ አለ ኒቆዲሞስ። አይደለም እንዴ አሁን እናንተ ራሱ ነው ያው መጥቼ ዳግመኛ ካልተወለዳችሁ የእግዚአብሔር መንግስት አትወርሱም ብላችሁ ዳግመኛ ካልተወለድ ካረጀው በኋላ ወደ እናቴ ማኅፀን መልሼ፣ ይሄ logic ነው የሚመጣልን። በዚህ logic ለምን ትሄዳለህ? ጠባብ ጭንቅላት ነው የኔ ያመጣብህ። እንደዛ ለምን ታስባ? ከውሃና ከመንፈስ እንዴት እወለዳለሁ? ያው እንዴት የሚለው ቃል ስነ አመክንዮ ነው ችግር የሚያመጣው። Logical ብቻ ስንሆን እምነት እየጠፋ ሲሄድ እያንዳንዱን ነገር በ logic ነው መመዘን የምንፈልገው። አሁን አንዳንድ ጊዜ ራሱ እናንተ አንዳንድ ነገሮችን መቀበል ብትፈልጉት ለአእምሯችሁ ሲያሳምናችሁ እንጂ በእምነት ሆናችሁ አይደለም። እምነት ከአእምሮ ይሻገራል አይደል? ከአእምሮ እውቀት ይሻገራል። የአእምሮ እውቀት አስፈላጊ ነው። የምናምነውን ነገር ሁሉ ለማመን በአእምሮ እውቀት ላይ ከተመሰረትን ግን አማኝ ሳንሆን የምንባለው rationalist ኦች ነው የምንባለው። አመክንያውያን፣ በአመክንዮ ብቻ የሚያምኑ ከአእምሯቸው አለፍ ያለን ነገር መቀበል የማይፈልጉ ነው የምንባለው። ይሄ ትክክለኛ ይሄ እምነት አይባልም። በነገራችን ላይ ይሄ ትክክለኛ እምነት እንደዛ አይደለም። ትክክለኛ እምነት ከአመክንዮ የሚሻገር ስለሆነ አላብራራውም፣ አልተነትነውም፣ አልደርስበትም የሚለውን ነገር ሁሉ ያጠቃልላል። ጴንጤዎች ግን ይህን ሁሉም ማለት አይደለም፣ ሁሉም ባልልም ሁሉም የሚያሰኝ ነገር አላቸው። ግን ሁሉም ሲሆኑ ሁሉም ባልሆኑ በሚያሰኝ መንገድ እንደዚህ ብለው ያስባሉ ማለት ነው። እና ጥምቀት ለድነት አያስፈልግም ካመንክ በኋላ ብለው ይከራከራሉ። እና ኒቆዲሞስ ወክሏቸው ከጌታ ጋር ተነጋገረ። ጌታ አስተማረ። በጣም የሚገርመው ጌታን ተቀበሉ ይላሉ አይደል? አልሰማችሁ? እግዚአብሔር ፈውስ ይስጣቸው። መቼስ ለቀፋ ምናምን አለ። ጌታን ተቀበሉ ይላል። ጌታ ግን ምን ይላል? ዳግመኛ ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔርን መንግስት መልሱ እንጂ ሲል እነሱ ምን ይላሉ? ጌታ ሆይ ይሄ ነገር ከባድ ነው። This is so strong enough፣ በጣም difficult። ስለዚህ ለመቀበል ከበድ ሲል ከውሃ እንዴት ውሃ እያየ ነው እንዴ ያ ከዛ እንወል የእግዚአብሔር ልጅ እንሆናለን። Illogical ነው፣ አንቀበለውም አይነት ስነ አመክንዮ ማለት ያስተማረው ጌታ የተናገረውን ተቀበል እያሉ ራሱ የተናገረውን አይቀበሉም። እና እኛን ደግሞ እናንተ ጌታ የተናገረውን አትቀበሉም ብለው እንደገና አንድ በሽተኛ ሰው ከታመመ በኋላ መታመሙ እንዳይታወቅበት ሲፈልግ አስቀድሞ እናንተ በሽተኞች እያለ ይናገራል ማለት ነው። ወይ አንድ ሰው የሆነ ሰው ይለክፍና እሱ ማጥፋቱ እንዳይታወቅበት አስቀድሞ ጮሆ እሱ እንደተጠቃ አድርጎ ለማስቆጠር የሚሞክር ሰው ገጥሟቸው አያውቅም? አጥቅቶ ማለት ነው። በጣም ብዙ ይበላና ወይም በምግብ ካደረጋችሁ ብዙ ከበላ በኋላ አጠቃብኝ ብሎ ይላል እኮ። ምክንያቱም እሱ ከበላ በኋላ እንዳልበላ ሆኖ ስለተሰማው ድሮ ከሚበላው አንጻር ማለት ነው። ገብቷችሁ ከሆነ ቀስ እያለ ነው የሚገባችሁ ይመስለኛል። እና ጥምቀት በጣም ወሳኝ ነገር ነው። እንደገና መጥተው ጌታ በወንጌል ምን አለ? ያመነ እስኪ መልሱ፣ ያመነ የተጠመቀም ይድናል አይደል የሚለው? And እኮ አይልም፣ and አይልም ይላሉ። ከዛ በኋላ ያመነ የተጠመቀ ይድናል ይልና ያላመነ ግን ይፈረድበታል ይላል። እያደመጣችሁ ነው አይደለም? ያላመነ ይኸው ልብ በሉ።
አነጋገሩ እንደዚህ straight ነው። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ብሎ ይዘጋል። ጴንጤ ሲያነብ የሚያነብበት ያ ማለት ምን ማለት መሰላችሁ? እዩ፣ ለምሳሌ God ብዬ አንድ ቃል ጻፍኩኝ እኔ። አድምጡ በደንብ። God የሚለውን ጽፌ ወዲህ ባነበው ምንድን ነው የሚሆነው? እስኪ God እያልኩት dog እያለ የሚያነብ ማለት ነው። አይገርምም? ጭንቅላት እያልኩት እግር እያለ የሚሰማ፣ ገልብጦ ማንበብ እኮ ማለት እንደዛ ነው። ያመነ አስቀድሞ ዘግቷላ። ያመነ የተጠመቀም ይድናል ሲል የተጠመቀ የሚለውን አላይም ይላል። አላይም ካለ ለምሳሌ አሁን እዚህ ፊት ለፊቴ ላይ ማብራት አለ። አላይም ብዬ ድቅቅም ብዬ ማለት የለም እዚህ ጋር መብራት ብልሳ በጥፊ መምታት ነው። ጧ ስታደርጉ ምን ያማታል አየው ማለት ነው። እንደዚህ አይነት ድርቅናም ማለት ነው። እውነቴን ነው የምነግራችሁ። አረፍተ ነገሩ የማይለውን እነሱ ወዳሰቡት አስተሳሰብ ለማምጣት ገልብጦ መስራት ማለት ነው። የማይሆን አሁን እግር ጭንቅላት ቢሆን፣ ጭንቅላት እግር ቢሆን ሰብዕና ይኖራል? አይቻልም እንጂ የሚቻል ቢሆን ኖሮ እግር እስከ ዛሬ አፈር እየበላው ስኖር አንቺ ጭንቅላት ከላይ ቁጭ ብለሽ ትቀናጭብኛለሽና እስኪ አንቺም ቅመሺ ተገለባብጠን እንኑር ቢል ሊሆን አይችልም። አይልም እንጂ ማለት ነው። አይልም እንጂ ልክ እንዲህ አድርጎ ማሰብ ነው። ያመነም የተጠመቀም ይድናል። እንደገና ይቀጥሉና ይኸው ቅድም እንዳልኩት ማለት በሽታቸው እንዳይታወቅባቸው ችግር ያለው እኛ ጋር እንደሆነ ለማስቆጠር ማለት ነው። ችግሩ እነሱ ጋር ሆነው ማለት ምን ይላሉ መሰላችሁ? ከዛ ይመጡና እሺ ጥምቀት የሚያድን ከሆነ መጽሐፍ ቅዱስ ቃል በቃል ያመነ የተጠመቀ ይድናል እያለ ማርያም ተጠምቃለች ይላሉ። እንዴ መጽሐፍ ቅዱስ ግን የተጠመቀ ያመነም የተጠመቀም ይድናል ይላል አይልም? እስኪ እናንተ መልሱ። ይላል አይልም? ጭልጥ ብዬ ንክቼ ማርያም ተጠምቃለች ምን አገባ? መልሱ ምን አገባ ነው መልሱ። በስላሴ ስም ነው መጠመቅ ያለብን ወይስ በኢየሱስ ስም? በኢየሱስ ስም እኮ ይላል መጽሐፍ ቅዱስ። ምን አገባ? መጀመሪያ ጥምቀት ያድናል አያድንም? አያድንም ካለ በኋላ አንድ ሰው ማርያም ተጠምቃለች፣ ሐዋርያት ተጠምቀዋል፣ ምን አገባ? አንተ በጥምቀት የጌታን ቃል ታምናለህ? ወንጌል ታምናለህ? የግዴታ እኮ ማለት በጣም ይገርማል እኮ እንዴ! በጣም የተቃርኖ ጉዞ ማለት ነው። ይሄ በጣም አስቸጋሪ ነገር ነው እና ጥምቀት ለመዳን ግድም ያስፈልግ ነው። በጣም ግድም ያስፈልግ ነው። ስለዚህ በኦርቶዶክስ አስተምሮ ሕፃናት ይጠመቃሉ። ይገርማቸዋል። ሕፃናት ሲጠመቁ እርቃናቸውን ነው አይደል የሚጠመቁት? እየሰማችሁ ነው? አትመልሱም? እርቃናቸውን ነው የሚጠመቁት። ግን ሕፃናት መጠመቅ አለባቸው የለባቸውም? ምን ያውቃሉ? እምነት የላቸውም አይደል? አይደለም? እምነት የላቸውም፣ እውቀት የላቸውም፣ መጠመቅ የለባቸውም። ካመኑ በኋላ ነው መጠመቅ ያለባቸው፣ ወይም እምነታቸውን መመስከር ሲችሉ ነው መጠመቅ ያለባቸው ይላሉ እነሱ ማለት ነው። ያው illogic ነው። ይሄም ራሱ ለዚህ ይሄም መጠየቅ deserve አያደርጉም። ለዚህ ጥያቄ ራሱ ለምንድን ነው deserve የማያደርጉት? መጀመሪያ ጥምቀት አያድንም ካሉ በኋላ ሕፃናት ሲያምኑ ነው መጠመቅ ያለበት። ለምን ሲያምኑ የሚጠመቁት ለምን? ለመዳን ወይስ ለዝም ብሎ showing? አንድ ነገር የሚጠቅምም የማይጠቅምም ከሆነ አይጠቅምምም አይጎዳምም አንድ ሰው እያለኝ ማለት መብላት ይጠቅማል ስለው አይጠቅምም አይጎዳም ካለ ምግቡ ይጥማል አይጥምም ምን አገባ ቢጥም ባይጥም። የማይጠቅም ከሆነ ቢጥምም ባይጥምም ምንም አያገባም ማለት እኮ ነው አይደለ? ግን እኛን ያሞኙናል ማለት ነው። እና ይህ በጣም ሰፊ ነው። ግን ጥምቀት በጣም አስፈላጊ ነገር ነው። ሕፃናት መጠመቅ እንዳለባቸው አባቶቻችን ስራ ሰርተዋል። ከሐዋርያት ዘመን ጀምሮ መጥቷል። በመጽሐፍ ቅዱስም የተገልጧል። የሐዋርያት ሥራ ምዕራፍ 16 ቁጥር 15 ላይ አለ። የሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ ይሄ አለ። ሕፃናት ቤተሰብ በአንድነት ይጠመቁ እንደነበረ፣ ከዚያ በተጨማሪ ደግሞ እንደሚታወቀው በብሉይ ኪዳን ስርዓት የ8 ቀን ሕፃናት ምን ይሆኑ ነበር? ይገዘሩ ነበር። ተገዝረው የማን ይሆናሉ? መልሱ። የእግዚአብሔር ይሆናሉ። ማን ነው ስርዓቱን የሰራው? ሕፃናቱ በስምንተኛ ቀን ተገዝረው የእግዚአብሔር ሲሆኑ ያውቃሉ? እውቀት ነፍሳዊት አለች፣ መግለጥ ነው የማይችሉት። በነገራችን ላይ እውቀት የላቸውም የሚለው ሳይሆን እውቀታቸውን ማብራራት መተንተን አይችሉም። ነፍሳቸው ግን አታውቅም ማለት አንችልም። ታውቃለህ፣ ነፍስ አለች እኮ ነፍስ አለች። ግን ነፍሳቸው ምን ያህል ታውቃለች እኛ አናውቅም። እኛ ማብራራት ስለማንችል አያውቁም እንላለን። መግለጽ ስለማይችሉ እኔ ማምነው እንደዚህ ነው ብለው ራሳቸውን ወክለው መናገር ስለማይችሉ የክርስትና አባት የክርስትና እናት ይወከልላቸዋል እንጂ ሕፃናቱ እውቀት የሌላቸው ስለሆነ አይደለም። እያደመጣችሁ ነው አይደለም? አነጋገሬ እንደዛ ስለሆነ አይደለም። እና ግን እነዚህ ሕፃናት ይጠመቃሉ የግድ ማለት የግድ ልጅነትን ለማግኘት ጸጋ ለመልበስ።
ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? የመጠመቂያ ገንዳዋ የመስቀል ምሳሌ ናት ይላል። ሕፃናት እርቃናቸው የሚገቡት አዳም በገነት እያለ ለብሷት የነበረውን የጸጋ ልብስ እግዚአብሔር ወልድ ሰው ሆኖ በመጠመቂያ ገንዳ ውስጥ ተክሏታል ይላል። ያችን ልብስ እርቃናቸውን ገብተው ያችን የጸጋ ልብስ ይለብሳሉ። አሁን ምስጢረ ጥምቀት ምስጢር ይባላል። እስኪ በሉ ምን ይባላል? ምስጢር ይባላል አይደል? ምስጢር ማለት የተሸሸገ፣ የተደበቀ፣ በቃላት የማይብራራ፣ ከአእምሮ በላይ የሆነ፣ በእምነት የሚቀበሉት እንደዚያ እንደዚያ ነገር አለው። ጥምቀቱ ተራ ውሃ ይመጣል። ከመጣ በኋላ ያን ውሃ እያየ ነው ሲለወጥ አናይም ባይናችን። እያየን ይለወጥና ምን ይሆናል? ማየገቦ። ማየገቦ ማለት ጌታችን በመስቀል ላይ ከጎኑ የፈሰሰው ውሃ ማለት ነው። እያደመጣችሁ ነው አይደለም? ያ ሲሆን አናየውም፣ ግን ወደዛ ይለወጣል። አለማየታችን ያለመሆኑ ማረጋገጫ አይደለም። ያለመሆኑ ማረጋገጫ አይደለም። በእርግጥ ማየትን ራሱ እንዴት ነው የምንረዳው የሚለው ብዙ ነገር ይጠይቃል። ለምሳሌ እምነት ያለው ሰውና እምነት የሌለው ሰው እኩል እይታ እንደሌለው ታውቃላችሁ አይደለም? እያደመጣችሁ ነው ወይ? ነቃ ብላችሁ እንድትመልሱ እኮ ነው። እያደመጣችሁ ነው ወይ የምላችሁ። እምነት ያለው ሰው ለምሳሌ ቅዱስ ዮሐንስ አፈወርቅ እዚህ ጋር ቆሟል እንበል። ቅዱስ ዮሐንስ አፈወርቅ እዚህ ጋር ቆሟል። አሁን እኛ እዚህ ያለን በሙሉ መልአክ፣ ጠባቂ መልአክ እንዳለን ታምናላችሁ አይደለም? ለሁላችን አለን አይደል? እስኪ ቀና በሉ። መልአኮቻችሁን አየት አድርጋችሁ ንገሩ እስኪ። አታዩም አይደለ? አለማየታችሁ እነሱ እዚህ ጋር ያለመኖራቸው ማረጋገጫ ነው። እሺ እንደዚያ እናድርግ። ደግሞ ዮሐንስ አፈወርቅ ቢሆንሳ፣ ቄርሎስ ቢሆንሳ ሊያይ አይችልም? አይችልም? ይችላል፣ ይችላል። የሚያየው ለምንድን ነው? ከኛ የተለየ ዓይን ስላለው ነው? አይደለም። ቅድስና ነው። ቅድስና። ብፁዓን ንጹሐነ ልብ እስመ ይሬእይዎ ለእግዚአብሔር። ልበ ንጹሖች ብፁዓን ናቸው። ማንን ያያሉ? የልብ ንጽህና እግዚአብሔርን ለማየት፣ መላእክትንም ለማየት የልብ ንጽህና። ልክ እንደዚህ ውሃው ሲቀየር ቅዱሳን ያያሉ፣ እኛ አናይም። ህብስትና ወይኑ በነገራችን ላይ ተራ ህብስትና ወይን ይመጣል፣ ተባርኮ ተጸልዮ የክርስቶስ ስጋና ደም ይሆናል። ሲሆን እኛ አናይም፣ እነማን ያያሉ? የበቁ ያያሉ። ሁላችን ብናይ ችግር ይፈጠራል። በነገራችን ላይ ብናይ ችግር ይፈጠራል። አሁን imagine አድርጉ እምነታችሁ ማለት ነው። ስጋ ሆኖ ተለውጧል። ያን ስጋ ግን ስትቀበሉ እያያችሁት ቢሆን፣ ስትበሉት ስጋውን የስጋ ጣዕም እየተሰማችሁ ቢሆን ምን ሊሰማችሁ እንደሚችል አስቡ። የደም ጣዕም እየተሰማችሁ ቢሆን ምን ሊሰማችሁ እንደሚችል አስቡ። እግዚአብሔር ስለኛ ብሎ ነው ያን ከኛ የሰወረ። ቅዱሳን ግን ያያሉ። እኛ ባለማየታችን የሌለ እንደሆነ አድርገን ማሰብ የለብንም። እንደዛ አድርገን ማሰብ የለብንም። ይህ በጣም ትልቅ ችግር ስለሆነ ማለት ዲዮናስ ማነው Didymus the Blind የተባለ አንድ አይነ ስውር መጡና እግዚአብሔር የለም፣ እግዚአብሔር ካለ አሳየን አሉት ሳይንቲስቶች ማለት ነው። እና ምን አላቸው? እስኪ ማታ መሸት ሲል ኑ አላቸው። መጡ ማታ ላይ። ከዚያ በኋላ ሰማይ ላይ ምን ይታያችኋል? ሰማይ ላይ ከዋክብት፣ ጨረቃ እንደዚህ እንደዚህ ያሉ፣ እስኪ ያሳዩኝ አላቸው። እሱ አይነ ስውር ነው። እንዴት ያሳዩታል? ማሳየት አንችልም አሉ። እንዴ እናንተ እኔን ማሳየት አለመቻላችሁ የኔ ድክመት ውጤት እንጂ የጨረቃ የከዋክብት ያለመኖራቸው ማረጋገጫ ሊሆን ይችላል ወይ? አሁን እኔ ድርቅ ብዬ እናንተ የምታዩትን ሰማይ የለችም፣ ፀሐይ፣ ጨረቃ፣ ከዋክብት አይወጡባትም ብዬ ብል ትክክል ሊሆን ይችላል ወይ? ልክ እንደዚህ የ logic ገልብጡት። እግዚአብሔር አለ፣ እኔ አየዋለሁ፣ እናንተ አታዩትም። የእናንተ አለማየት የእግዚአብሔርን አለመኖር የሚያረጋግጥ አይደለም። ገብታችኋል ሀሳቤ? አዎ፣ የጥምቀቱ ውሃ ሲለወጥ logic ስለምትወድ እኮ ነው የምነግራችሁ። የዚህ ዘመን ሰው ልክ እንደምን ልበለው፣ በእውነት ሮናልዶ እንደሚመታው ኳስ ጭንቅላቱን logic በተባለ ዱላ እያስደበደበ ስለሚኖር ማለት ነው። ምክንያቱም ለመቀበል is that logical ይላል ብዙ ሰው። ለዛ ነው እሺ የማቀርብላችሁ። እና ውሃው ይለወጣል፣ አናየውም። በመጠመቂያ ውስጥ ምን አለ አልኳችሁ ቅድም? አዳም በገነት የለበሳት የብርሃን ልብስ አለች። ያችን ልብስ ሕፃናት ይለብሳሉ። ሲለብሱ ግን አናይም። መልሰን በነጭ ልብስ እናለብሳቸዋለን። ከትንሣኤ በኋላ ግን እውን አድርገውት ይኖራሉ። ከዳግም ምጽአት በኋላ ማለት ነው። ከዚያ በኋላ እውን አድርገው ነው የሚኖሩ። ስለዚህ ጥምቀት ሕፃናትም ያን የሚለብሱበት ነው። ጥምቀት አሮጌ ማንነት የሚወገድበት ነው። ቅዱስ ዮሐንስ አፈወርቅ እንደዚህ ይላል። ለምሳሌ እስራኤል ከግብፅ ባርነት በሚወጡበት ጊዜ የኤርትራ ባህር ተከፍሎ እስራኤላውያን ተሻግረዋል አይደል? እየሰማችሁ ነው። ሲሻገሩ ፈርዖንና ሰራዊቱ ሰምጠው አልቀሩም፣ ቀርተዋል። ሙሴን መጀመሪያ በበትርህ ባህሩን ምታው አለው፣ መታው፣ ተከፈለ። አሁን እናንተ እንዲህ ብላችሁ አስቡ። ባህር እያያችሁት በበትር ተመቶ ቢቆም የቆመው ባህር ጋር ተራምዳችሁ መሄድ ትፈልጋላችሁ? ማለፍ ቆሟል እንበል። እዚህ ጋር ለምሳሌ ባህር አለ ተሰንጥቆ መሀል ላይ መንገድ አለ። ባህሩ ቆሟል፣ እያያችሁ ነው። ትሄዳላችሁ? እሺ ይላችኋል ውስጣችሁ? ዋና አትችሉም። ያው የምትችሉም ብትኖሩ ላትወጡ ትችላላችሁ። ግን እሺ ይላችኋል? ሰው በኃጢአት ሲበቃ ምን እንደሚል ታስብ። እያየ ባህሩ በበትር ሲሰነጠቅ በስመ አብ፣ ለካ በዚያ ዘመን የለም። እግዚአብሔር እንዴት ያለ ታምር አድራጊ፣ በባህር ባህሬ ቆመ ብሎ ቆሞ ውጭ ላይ ማድረግ ሲገባው ጥልቅ ብሎ ገባ ፈርዖን። እንዲያውም በእኔ ስልጣን ሳይሆን አይቀርም የተከፈለ እያለ ልቡ ክጅል ክጅል ይላል ማለት ነው። ሙሴና እስራኤላውያን ወጥተው ያልቃሉ። ልክ ሲያልቁ እግዚአብሔር በበትርህ እንደገና ባህሩን ምታ አለው። መታ። ባህሩ ምን አደረገ? ፈርዖንና ሰራዊቱን እዚያው አስጥሞ ቀረ። ፈርዖን ከነሰራዊቱ የአሮጌ ሰውነት ምሳሌዎች ናቸው ይላል ዮሐንስ አፈወርቅ። ያ ባህር የጥምቀት ምሳሌ ነው ይላል። በጥምቀት አሮጌ ማንነት ይወገድና ሐዲስ ማንነት፣ ክርስቶሳዊነት ማለት ነው። ሐዲስ ሰብዕና ገንዘብ እናደርጋል። ቤተ ክርስቲያናዊነት፣ ክርስቶሳዊነትን ገንዘብ እናደርጋል በጥምቀት። ሕፃናት ይህንንም ያደርጋሉ፣ ይህን ያገኛሉ በጥምቀት ማለት ነው። እና ጥምቀት በጣም ብዙ ጥቅም አለው። በጣም ብዙ ጥቅም አለው። ሕፃናት የሚጠመቁት ግን ከኃጢአት ለመንጻት አይደለም። ደግሞ ክርክር አለው ብዙ። ሕፃናት የሚጠመቁት ከኃጢአት ለመንጻት አይደለም፣ ኃጢአት ስለሌለባቸው ማለት ነው። አለባቸው እንዴ ኃጢአት ሕፃናት? የ40 የ80 ቀን አለባቸው? የለባቸው። የሚጠመቁት ለምንድን ነው? አንደኛ ልብሱን ለመልበስ፣ ቅድም እንደነገርኳቸው አይደለም። ሁለተኛ ልጅነት ለማግኘት። ምን ማለት ነው? የአዳም ርግማን ተወግዷል። የአዳም ርግማን አሁን የለም። በአዳም ርግማን አሁን አይጠየቁም። አይጠየቁም ማለት ግን አዳም በገነት የነበረበት ሙሉ ሁኔታ ውስጥ ነው ያሉት ማለት ግን አይደለም። እየሰማችሁ ነው አይደለም? አዳም በገነት እያለ የማን ልጅ ነበረ? የማን ልጅ ነበር? የእግዚአብሔር ልጅ ነበረ። በኃጢአት ያን ልጅነት አጥቷል አላጣም? አንድ ሕፃን ልጅ ሳይጠመቅ የእግዚአብሔር ልጅ መሆን አይችልም። አዳም ገነት ከመግባቱ በፊት የነበረው ሁኔታ ነው የሚኖረው። የአዳም ሕይወት አራት ክፍል አለው ይባላል በእኛ ቤተክርስቲያን። አንደኛው ገነት ከመግባቱ በፊት 40 ቀን አዳም ቆይቷል። ሔዋን 80 ቀን ቆይታለች። ይህ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ጀምሮ ተጽፏል። ከዚያ በኋላ አዳምና ሔዋን ገነት ይገባሉ። ከዚያ በገነት ይቆያሉ 7 ዓመት በእኛ ትውፊት እንደሚነገረው። ኃጢአት ይሰራሉ፣ ከገነት ይወጣሉ። ሶስተኛ ሕይወት በምድረ ፋይድ በሲኦል ይኖራሉ። ከዚያ በኋላ ክርስቶስ ይመጣል፣ ያድናቸዋል። ከሲኦል አውጥቶ ወዴት ያስገባቸዋል? ወደ ገነት። አራት ሕይወት አላቸው ማለት ነው። አዳምና ሔዋን በተፈጠሩ ዕለት ገነት አልገቡም። አዳም 40 ቀን፣ ሔዋን 80 ቀን ቆይቷል። አሁን አንድ ሕፃን ልክ እንደዚያ ነው የሚሆነው። አዳም ገነት ከመግባቱ በፊት የነበረው ማንነት ነው የሚይዘው። በሚጠመቅበት ጊዜ ግን ገነት የሚገባው ይሆናል ማለት ነው። የእግዚአብሔር ልጅነትን ያገኛል። በ40ና በ80 ቀን የሚጠመቅበት ብዙ ምስጢር አለው። መሰረተ ሀሳቡ ግን ይሄ ነው። ይሄን ይሆናል በእኛ ቤተክርስቲያን ማለት ነው። ስለዚህ ልጅነት ያገኛል፣ ጸጋ መንፈስ ቅዱስን ገንዘብ ያደርጋል፣ ክርስቶስን ይለብሳል፣ በሞቱና በትንሣኤው ከክርስቶስ ጋር ይሳተፋል፣ ለድነት የተገባ ይሆናል ማለት ነው። ግን እንዲህ ባይሆን ቢሞትሳ? አሁን ይሄ በጣም ሰፊ ጉዳይ ነው። ባጭር ለመናገር እንዲህ ሆኖ ሕፃን ለምሳሌ ሳይጠመቅ ድንገት የሚሞቱ ሕፃናት የሉም አሉ? ኧረ መልሱ። አሉ የሉ? አሉ አይደለም? ለመዳን እምነት ያስፈልጋል፣ ምስጢራትን ያስፈልጋል ብዬ ነው። እሺ፣ ምስጢራት ላይ እና ሳይጠመቁ ቢሞቱ ምን ይሆኑ ነበር ብለን ብንጠይቅ የአዳም ርግማን ከሌለባቸው ንጹሐን ከሆኑ ምንድን ነው ሊሆን የሚችለው? እስኪ አሁን ሁለት አማራጭ ልንገራችሁ። ምን ለማለት ነው? ሁለት አማራጭ ብነግራችሁ እኔ አላውቀውም እግዚአብሔር ነው የሚያውቀው። እስኪ በሉ። እንዲህ እንድትሉ እኮ ነው። እኔ አውቀዋለሁ ምናምን ብላችሁ ችግር እንዳትፈጥሩ ማለት። ለምሳሌ አባ መቃሪዎስ the Great ወይም ታላቁ አባ መቃሪዎስ፣ ቆጵሪያኖስ፣ ቅዱስ ቆጵሪያኖስ፣ አምብሮስ፣ እነዚህን የመሳሰሉ ጄሮም፣ እነዚህ ታላላቅ ሊቃውንት ሕፃን እንኳን ሳይጠመቅ ከሞተ ሲኦል ነው የሚገባው ይላሉ። እየሰማችሁ ነው አይደለም? ለምን? ያልተጠመቀ የአዲስ ኪዳኗን ጸጋ ገንዘብ አላደረገምና ልጅነትም ገንዘብ አላደረገምና ይላሉ። እየሰማችሁ ነው? አዎ በሉ እንጂ። አንደኛ ምርጫ ይሄ። ሁለተኛ በዚህ ጋር ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ኤፍሬም ሶርያዊ፣ ቅዱስ ጎርጎርዮስ ዘኑሲስ፣ እንደነዚህ ያሉ ደግሞ ታላላቅ ቅዱሳን ሕፃናት ሳይጠመቁ ቢሞቱ ገነት ይገባሉ ይላል። ሳይጠመቁ፣ ሕፃን የሆነውን ነው፣ እሺ፣ ትልቆችን አይደለም። ሕፃናት exceptional case ነው ማለት ገነት ይገባሉ ይላል። ጎርጎርዮስ ዘንዚናዙ ገነት ይገቡና ስላልተጠመቁ የተጠመቁ ሕፃናት የሚያገኙትን ክብር አያገኙም። ቅጣት አይቀጡም፣ ኃጢአት የለባቸውምና። ክብር አያገኙም፣ አልተጠመቁምና። እየሰማችሁ ነው አይደለም? የጥምቀትን ክብር እዩ። ግን ገነት ይገባሉ።
አንድ ሰው ቅጣት አልተገባውም ማለት ክብር ይገባዋል ማለት አይደለም። ክብር አልተገባውም ማለት ቅጣት ይገባዋል ማለት አይደለም። እየሰማችሁ ነው አይደለም? ስለዚህ ሕፃናት ክብርም የማይገባቸው ናቸው። ስለዚህ ገነት ይገባሉ። እንደተጠመቁት የተጠመቁትን ክብር አያገኙም። እንደሚቀጡት ምንም ነገር ስለሌለባቸው ቅጣት አይፈጸምባቸውም። ግን የት ይገባሉ? ኧረ መልሱ። ቅዱስ ኤፍሬም ሶርያዊ ደግሞ የክርስቲያን ልጅ ከሆነ በእናቱ ማኅፀን እያለ ጸጋ እግዚአብሔርን ያገኛል። እንዴት ካልከኝ ዮሐንስ መጥምቅ እንኳን በእናቱ ማኅፀን ሆኖ ደግሞ በብሉይ ኪዳን የነበረው ኤርምያስን እግዚአብሔር ከማኅፀን ቀደስኩ እንዳለው ልክ እንደዚያ የቅድስት እናት እናቱ ቅድስት ሆና ምስጢራት የምትሳተፍ ከሆነ ያን ጸጋ ያገኛል፣ ገነት ነው የሚገባ ይላል። አሁን ምን ለማለት ነው ይሄን ያመጣሁላችሁ? በዚህ ጋር ታላላቅ ቅዱሳን ገነት ይገባል አሉ። በዚህ ጋር ደግሞ ታላላቅ ቅዱሳን የት ይገባል አሉ? ምን ይሰማችኋል እናንተ? ጀግና እኮ ናችሁ። እስኪ መልሱ። የት ይገባሉ? የት ነው የሚገቡ? ገነትም ሲኦልም አይደለም። ምን አገባ አንተ? መልሱ እሱ ነው። ምን አገባ? ይሄ ማን ነው የሚያውቀው? እስኪ ማን ነው የሚያውቀው? እግዚአብሔር። በሉ ማን ነው የሚያውቀው? እግዚአብሔር። የዚህ ፍርድ ባለቤት እግዚአብሔር ነው። እኛ ምን አገባን? እኛ ምንም የሚያገባን ነገር የለም። እግዚአብሔር ነው የሚያውቀው። ይሄን እግዚአብሔር ያውቃል ብለን ለፍትሐ እግዚአብሔር እንሰጣለን። በእኛ ቤተክርስቲያን እንደውም አንዳንድ ሊቃውንት ከዚህ አለፍ ብለው የሚናገሩት አለ። ስለዚህ ይህን በጣም ወሳኝ ጉዳይ መረዳት ያስፈልጋል። ስለዚህ አንድ ሰው ለመዳን ማመን ግድ ይጠበቅበታል። ከዚያም በኋላ ምስጢረ ጥምቀት ወሳኝ ጉዳይ ስለሆነ ነው አጭር ነገር ለማቅረብ የሞከርኩት ማለት ነው። በጣም ወሳኝ ነው። ከዛ ከምስጢረ ጥምቀት ጋር ተያይዞ እንደምታውቁት ምንድነው የሚቀባው? ቅባ ሜሮን። ከዚያም ስጋውና ደሙን ይቀበላል። ይሄ አይብራራም፣ ምስጢረ ቁርባን ይባላል። ይህን ምስጢር ከፈጸምን በኋላ ለድነት እነዚህ ያስፈልጋሉ ምንላቸው ከፈጸምን በኋላ የግዴታ አንድ ሰው መልካም ስራ መስራት አለበት። መልካም ካልሰራ የግድ ማለት ነው። ክርስቲያን ከሆነ በኋላ ንስሐ ካልገባ፣ ንስሐ እየገባ ስጋውን ደሙን እየተቀበለ ካልኖረ ተገንጥሎ ነው የሚወድቀው። ተገንጥሎ ተቆርጦ ይጣላል፣ ከአካልነት ይወጣል። ስለዚህ ለመዳን የግዴታ መልካም ስራ መስራት አስፈላጊ ነገር ነው። የግድ ነው፣ የውድ አይደለም፣ የግድ። አንድ ሊቅ የሚናገረውን ነገር ልንገራችሁ። ሰርጊየስ የተባለ ሊቅ እንደዚህ ይላል። በኦርቶዶክሳዊነት መጽናት፣ እርስ በርሳችን የአንድነት የአረዳድ አንድነትን መጠበቅ። አረዳድ ራሱ የሚባለው ecclesiastical mind ማለት ነው። የቤተክርስቲያንን አረዳድ ገንዘብ ማድረግ አለብን። የእናንተ ጭንቅላት የሁላችሁም አንድ፣ አሁን የኔ ጭንቅላት አንድ ነው። አይ እግሬ፣ እጄ፣ አፍንጫዬ፣ ምናምን አካሌ እንዴት ነው ይጣላል። አንዳንድ ጊዜ አይን ማየት ያልፈለገውን ነገር ሲያይ እጅ አንተ አይን ትላንትና አትያልኩን ነገር አየህ እያለ በቦክስ አይንን ይመታባችኋል። ትመታላችሁ እንደዚህ አፍንጫችሁን አንዳንድ እንዲህ ያደርጋል። ይሄ ጭንቅላቴ እኮ ነው እያለ ቋ ያደርግና ወይኔ ይላል መልሶ። በእውነት እንደዛ አናደርግም ጤናማ ከሆነ። ልክ እንደዚህ ራስ እንዳለና አካላት በሙሉ ተስማምተው እንደሚኖሩ እርስ በርሳችን እዚህ ያለን በሙሉ አንድ አረዳድ ሊኖረን ያስፈልጋል ነው። ያ አረዳድ ምን ይባላል? Ecclesiastical mind ይባላል። ያን ገንዘብ ያላደረገ ሰው መዳን አይችልም ነው የሚለው ሊቁ። አንድ አረዳድ ሊኖረን ያስፈልጋል ይላል። ከዚያ በኋላ ግብዝነት የሌለው ፍቅር ሊኖር ያስፈልጋል ይላል። ከዚያ በኋላ የነፍስና የስጋ ንጽህና መጠበቅ አለብህ ይላል። ከዚያ ክፉንና ንጹህ ያልሆኑ ሀሳቦችን፣ ክፉና ንጹህ ያልሆኑ ሀሳቦችን ከኛ ማስወገድ አለብን፣ ሀሳብ ማለት ነው። ከዚያም በትንሹ መብላት አለባችሁ ይላል። እኛ የምንበላው በትንሹ ነው ታውቃላችሁ። በትንሹ መብላት አለብህ፣ በትንሹ መጠጣት አለብህ። ከሁሉ በላይ ራሳችንን በትህትና ማስጌጥ አለብን። ትህትናን ገንዘብ ማድረግ አለብን ይላል ይሄ ሰው ማለት ነው። እንግዳን መቀበል ግዴታ ማድረግ አለብን። ከዚያ ከግጭት መራቅ አለብን። ከዚያ ከምድራዊ ነገር ፍላጎት ጋር መጣበቅ የለብንም። መጣበቅ ያለብን ከማን ጋር ነው? እየሰማችሁ ነው ወይ? ከማን ጋር ነው? አንድ ሰው መዳን የሚችለው ይህን ሲያደርግ ነው። ይህን አሁን የዘረዘርኩትን ካላደረግኩ፣ ይህን ካደረግን ይላል የእግዚአብሔር መንግስት ትወርሳለህ፣ በደስታ መኖር ትችላለህ ይላል እንጂ ምድራዊ ፍላጎት ብዙ ነገር በዚህ ጋር ይሄ በዚያ ይሄ ልክ አሁን ትምህርቱን አበቃን እንደምናደርገው ቅር ይላችኋል። መቼስ አንዳንድ የምንናገራቸው ነገሮች ቅር ቢላችሁ ምንም ማድረግ አንችልም። ግን እንደምንሰማው ማለት ነው እንደምንሰማው የተዳቀለ ነገር አያስፈልግም። የተዳቀለ ነገር አያስፈልግም ማለት ምን ማለት ነው? ክርስትና ወጥ ስለሆነ አንድ ነው የሚሆነው። አይመቻመችም፣ አይዳቀልም፣ አይዳቀልም። አንድ ወጥ ነው የሚሆነው። ምሳሌ ጋብቻ ከሆነ በቤተክርስቲያን የሚያገባ ሰው ቤተክርስቲያን ነው የሚያገባው፣ አይደለም ነው አይደለም?
ከዚያ በቬሎ ከሆነስ ይመቻመሻል አይደለም? አይ የተወሰነ በሰርግ በቁርባን ከተጋባን በኋላ ከዛ ቬሎ አይቻልም? ይቻላል አይቻልም? ይቻላል። This is my life, my special day ምናምን day። አዎ፣ መልአኩ መጥቶ እንደዛ ስትይ ጎበዝ፣ this is special day፣ ቬሎ ብቻ አይደለም እንትንም ጨምሪ ሚል ይመስልሻል? ፎቶ ከሆነ በተክሊል ያለው ፎቶ እኮ ያማረ ነበር። ምስጋና ከሆነ ነጭ በነጭ ለብሳችሁ ምስጋና ማቅረብ አትችሉ? ማን ለምን ሰይጣን ለምን እድል ይሰጣል? ከቆረብን በኋላ ሙድ መያዝ በእውነት shame ነው በእውነቱ። አሁን ስለማናብራራው የሰርግ ጉዳይ ስለሆነ በጥልቀት ስለ አካበድክ እንዳትሉ እሺ። ይሄ የእግዚአብሔር ቃል ነው፣ ትእዛዙ መሆን አለበት። እንደዛ ቢሆን ጥሩ ነው ነው። ያው እግዚአብሔር እኮ እንደዛም እያደረግን ጸጥ ብሎናል እስካሁን። ፍልፍሉ ነው የሚባለው ሰውዬ እንዳለ ቂንጬ ይሻልሃል ገንፎ ሲባል ቂንጬ ከበላ በኋላ ገንፎ ይሻለኛል አለ። እናንተም እንደዛ ማለት የለባችሁም ለማለት ነው። ያን ካደረግኩ በኋላ ይሄ ይሻለኛል፣ ሁለቱም አይቅርብኝ ማለት የለባችሁም። አእምሮ ወጥ ነው መሆን ያለበት። ትክክል የሆነውን ነገር አምነን መቀበል አለብን። ስለዚህ ለመዳን ይሄን ማድረግ አለብን። ይሄን ካላደረግን መዳን አንችልም። አምላካችን እግዚአብሔር በቸርነቱና በፍቅሩ የተማርነውን ትምህርት በየልቡናችን ላይ ያለምልምልን፣ ፍሬ የምናፈራበት እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።